ፌዴራላዊ ስርዓተ መንግስት ሁለት ወይም ከሁለት በላይ መንግስታትን ያካተተ ውህድ መንግስታዊ ስርዓት ነው። በፌዴራል ስርዓት ውስጥ የመንግስታት ግንኙነት አንዱና ዋነኛ መገለጫና አይቀሬ ጉዳይ ሲሆን፣ አስፈላጊነቱም ቀጣይነት ያለው ግንኙነትና ውይይት ለማካሄድ ብሎም በየጊዜው የሚለዋወጠውን ኢኮኖሚያዊ፣ ማህበራዊና ፖለቲካዊ እንቅስቃሴዎችን በጋራ ለመፈተሽና ለማስኬድ ጥሩ መደላድል ስለሚፈጥር ነው። የመንግስታት ግንኙነት የፌዴራልና የክልል መንግስታት በመካከላቸው እንዲሁም የክልል መንግስታት እርስ በርሳቸው በተሰጣቸው ተደጋጋፊና የጋራ ኃላፊነቶች ዙሪያ በመርህ፣ አሰራርና አደረጃጀት መነሻነት የሚያከናውኑት መደበኛ ወይም ኢመደበኛ የቀጥታ ወይም የጎንዮሽ ግንኙነት ስርዓት ተደርጎ ይወሰዳል።
መንግስታት ይገናኛሉ። የ unitary ም ይሁን ፌዴራል መንግስታት ግንኙነት ያደርጋሉ። ግን የፌዴራል መንግስታት በተለይ ደግሞ የፌዴሬሽን ቅርጽ ያለው የፌዴራል መንግስት የመንግስታት ግንኙነት ለየት ይላል። ለምን ነው ለየት የሚለው ቢባል፣ በፌዴሬሽን ቅርጽ ባለው የፌዴራል ስርዓት በሚከተሉ ሀገሮች የስልጣን ክፍፍሉ ህገ መንግስትን መሰረት ያደረገ ነው። ዝም ብሎ ማዕከላዊ መንግስት ቆርሶ ለሌሎች የሚሰጠው አይደለም። ህገ መንግስትን መሰረት ያደረገ የስልጣን ክፍፍል አላቸው። አንዱ basic ይሄ ነው። ሁለተኛው ሁለቱም መንግስታት በተለያየ አግባብ ለአንድ ህዝብ ነው የሚሰሩት። ሀገራዊ በሆነ ጉዳይ የፌዴራል መንግስቱ ይሰራል፣ ክልላዊ የሆነ በጉዳይ ደግሞ የክልል መንግስታት ይሰራሉ። ግን አንድ አይነት ህዝብ ነው የሚያገለግሉት በተለያየ አግባብ። ስለዚህ ይህ ባህሪ መንግስታት እንዲገናኙ የተለየ ግዴታን የሚጥል አይነት ነው ብለን እንወስዳለን እኛ። እና ስለዚህ የ paper ኤን ርዕስ ያደረኩት በፌዴራል ስርዓት በመንግስታት መካከል አይቀሬ የሆነው ትስስርና የመንግስታት ግንኙነት ነው። ትስስሩ አይቀሬ ነው ብለን ነው እኛ የምንወስደው። ወደዱም ጠሉም በአንድ ሀገር ውስጥ እየሰሩ ያሉ መንግስታት ስለሆኑ ትስስሩ አይቀሬ ነው። ጥያቄው ትስስሩን እንዴት ነው የሚመራው? Formal ነው informal ነው የሚለው፣ ምን አይነት ይዘት አለው? ምን አይነት ቅርጽ አለው? ከላይ ወደታች ያለ ትስስር ነው? የጎንዮሽ ትስስር ነው? ከባቢያዊ ነው? አገራዊ ነው የሚል ነገር ካልሆነ በቀር ትስስሩ አይቀርም። በማንኛውም መልኩ dispute ምናምን የማይቀር ጉዳይ ነው። አለመግባባት ግን ያለመግባባት መፍታት የሚቻለው በዋናነት ተገናኝቶ በመነጋገር ነው የሚል ሀሳብ ነው ያለው። ሁለት መንግስታት በተወሰነ ጉዳይ ላይ ካልተስማሙ ያን ቁጭ ብለው ተነጋግረው deal አድርገው መፍታት ይችላሉ። ያን ለማድረግ ደግሞ መገናኘት ያስፈልጋቸዋል። ቢቻል ችግሩ ከመከሰቱ በፊት formal የሆነ፣ መደበኛ የሆነ፣ ተከታታይ የሆነ የግንኙነት ስርዓት ካላቸው ወደዛም ላይገቡ ይችላሉ ነው፣ ወደዛም ላይገቡ ይችላሉ። ስለዚህ ከሰላም አኳያ የመንግስታት ግንኙነት በጣም ቁልፍ ነው ብለን እንወስዳለን እኛ። መንግስታት ተገናኝተው ብዙ ችግር ሊፈቱ ይችላሉ፣ ተነጋግረው መፍታት ይችላሉ። አይደለም ጉዳዩ እኮ መንግስት ሲባል እንግዲህ ከቀበሌ እስከ ፌዴራል ነው። ችግሩ የሚነሳው ቀበሌ ላይ ነው የሚሆነው። ብዙ ጊዜ የቀበሌ መንግስታትም መነጋገር ይችላሉ። ቀበሌ ያሉ አስተዳደሮችም መነጋገር ይችላሉ። እዛ ያለውን issue ተነጋግረው የሚፈቱበትን አግባብ deal ማድረግ ይችላሉ። በዛ መልክ ችግሮች escalate አድርገው፣ escalate ካደረጉ በኋላ ሰው ሙቶ ምን ብሎ እዛ በኋላ ያንን እንደገና ለመመለስ የሚወጣው cost፣ የሰው ህይወት ምናምን በጣም ሰፊ ነው። ግን ሳይከሰት ተነጋግሮ በቀላሉ በትንሽ cost መፍታት ይቻላል። እና ይሄ ነገር የጎለበተ እንዲመጣ ነው እንግዲህ የመንግስታት ግንኙነት ዋናው ዓላማው። የትስስሩ መነሻ ምንድን ነው? አንደኛው በአንድ ሀገር በተለያዩ አግባብ የህዝብ አገልግሎቶች ማቅረብ ነው። ሁለቱም የሚያቀርቡት የህዝብ አገልግሎት service ነው። At the end of the day ማህበረሰቡ የተሻለ service፣ የተሻለ አገልግሎት ማግኘት አለበት፣ የተሻለ ልማት ማግኘት አለበት፣ የተሻለ የዴሞክራሲ ስርዓት መምጣት አለበት። ዞሮ ዞሮ መጨረሻው ግቡ አንድ ነው፣ አንድ ነው፣ በተለያየ አግባብ ይሁን እንጂ። ስለዚህ ይህ ራሱ ተገናኝተው እንዲሰሩ የግድ ይላል። በየጊዜው የሚያጋጥሙ ችግሮችን መፍታትና እድሎችን መጠቀም ነው። እንግዲህ ህገ መንግስት ሲረቅ በዛ ወቅት ሁሉንም ጉዳዮች ሊታይ አይችልም። ስለዚህ constitutional framers ሁሉም ነገር ላያዩ አይችሉም። እዛ በኋላም ደግሞ dynamism አለ፣ እድገት አለ፣ ለውጥ አለ። ስለዚህ በየጊዜው የሚያጋጥም ችግር ህገ መንግስት በማሻሻልና ህገ መንግስት በመተርጎም ሊፈታ አይችልም። ሁሌ በየቀኑ ህገ መንግስት ሊተረጎም፣ ህገ መንግስት ሊሻሻል አይችልም። ስለዚህ በየጊዜው የሚያጋጥመው ችግር የሚፈታው በምንድን ነው?
ተገናኝቶ በመነጋገር ነው። Dynamism ኡን እዛ ውስጥ እያስገቡ መሄድ የሚቻለው በየጊዜው መንግስታት እየተገናኙ ሲመካከሩ ነው። የህገ መንግስት ማሻሻልና ህገ መንግስት ትርጉም last resort ነው መምጣት ያለበት። ከዛ አላስኬድ ሲል የግድ ሲሆን ነው። ከዛ ውጭ ያለውን በመንግስታት ግንኙነት ማዕቀፍ ነው እየተፈታ መቀጠል ያለበት። ህገ መንግስቱ የሚያስቀምጠው framework ነው። ከዛ ውጭ ሌላው ተግባር በመንግስታት ግንኙነት እየተነጋገሩ፣ እየተወያዩ፣ እየፈቱ፣ እድሎችን maximize እያደረጉ መሄድን ይጠይቃል ነው። ሌላው ከባቢያዊ አቅምና ፍላጎትን ከሀገራዊ ፍላጎትና አቅም ጋር አጣጥሞ ለመፈጸም ነው። እኛ ሀገር እንደምታውቁት ከባቢያዊ የተለያዩ አቅሞች አሉ፣ ፍላጎቶችም አሉ። የተለያየ ከባቢ የተለያየ ፍላጎት አለው፣ የተለያየ አቅም አለው። ጎንደር አካባቢ፣ ራስ ዳሸን አካባቢ ያለ አንድ አርሶ አደርና ታች አፋር ያለ አንድ አርብቶ አደር አንድ አይነት ፍላጎት እና አንድ አይነት አቅም ሊኖረው አይችልም። ደግሞ እንደ ሀገርም ሀገራዊ ፍላጎት አለ፣ ከባቢያዊ ፍላጎትና አቅም አለ። ይሄንን ሁለቱን አመዛዝኖ አጣጥሞ መፈጸም ያስፈልጋል በፌዴራል ስርዓት። ሌላው በአንድ ሀገር ውስጥ በአንጻራዊ ተመሳሳይ የታክስ መጠን በአንጻራዊ ተቀራራቢ ደረጃ ያለው አገልግሎት ማቅረብ ነው። እንግዲህ አንጻራዊ የሆነ ተመጣጣኝ የሆነ ታክስ ከከፈልኩ እኔ አዲስ አበባም ኖርኩ ጋምቤላም ኖርኩ አንጻራዊ የሆነ ተቀራራቢ የሆነ service ማግኘት አለብኝ ማለት ነው። Service ማግኘት አለብኝ ማለት ነው። እንደ አንድ ሀገር ዜጋ እኔ አዲስ አበባ ስለሆንኩ የተለየ service፣ ያኛው ደግሞ እዛ ስለሆነ የተለየ service ማግኘት የለበትም። እኩል ላይሆን ይችላል። አንጻራዊ ተቀራራቢ ነው ያልኩታ። እኩል የማይሆንባቸው ብዙ ምክንያቶች ስለሚኖሩ። ሌላ ሀገራዊ ማንነትና ከባቢያዊ ማንነትን አስተሳስሮ መሄድ ነው። እኛ ሀገር ወደደም ጠላንም ሀገራዊ ማንነት አለ፣ ከባቢያዊ ማንነት አለ። ምንም ይሄን deny ማድረግ አይቻልም። ለምን? ማህበረሰብ ውስጥ ያለ ጉዳይ ስለሆነ። ማህበረሰብ ውስጥ የሌለ ጉዳይ ቢሆን ኖሮ እኛ ፈጥረን ማህበረሰብ ውስጥ መጫን አንችልማ። ስለዚህ ይሄ ከባቢያዊና ሀገራዊ ማንነት የግድ ነው እና እነዚህን ሁለቱን አስተሳስሮ መሄድ የኛ ሀገር በግድ ያስፈልጋታል ብዬ አስባለሁ። ሌላ finally አንድ ኢኮኖሚና ፖለቲካ ማህበረሰብ መገንባት የሚል preamble ኡ ላይ አለ። ይሄ በ theory የሚገነባ አይደለም። በተግባር ከታች ከቀበሌ ከወረዳ ጀምሮ ትስስር፣ የኢኮኖሚ ትስስር፣ የፖለቲካ ትስስር ሲመጣ ነው። ትስስሩ እያደገ ሲሄድ እያደገ ሲሄድ ነው ሀገራዊ ይሄ ነገር እየተፈጠረ የሚሄደው። ትስስሩ ከሌለ፣ መንግስታት ይሄንን ካላስተሳሰሩት እንዴት አድርጎ ነው የሚገነባው? ስለዚህ ይሄን ለማስተሳሰርም ይሄንም ተግባራዊ ለማድረግ የመንግስታት ግንኙነት ያስፈልጋል ብዬ አስባለሁ። ሌላው የተቀናጀ ተግባርና የተናበበ የመንግስት አስተዳደር ያስፈልጋል። ተግባሮች የተቀናጁ፣ የመንግስት አስተዳደሩ የተናበበ ከሆነ ነው ውጤታማ የሚሆነው ግንኙነቱ። ሌላ የሚፈጠሩ አለመግባባቶችን ለመፍታት አዎንታዊ እርምጃ መውሰድ ነው። አለመግባባት ይኖራል፣ ግን ያን ስንፈታ የምንወስደው እርምጃ አዎንታዊ መሆን አለበት። ያን የሚያባብስ መሆን የለበትም ነው። የሚያባብስ ከሆነ እንኳን ልንፈታው የበለጠ escalate እያደረግን ነው እንላለን። አዎንታዊ እርምጃ መውሰድ ነው አለመግባባቶች ሲፈጠሩ። ይሄን የሚያደርግ ከሆነ ግንኙነቱ ውጤታማ ሊሆን ይችላል ብዬ ወስዳለሁ። ሌላው የትብብር ባህል ማዳበር ነው። በኢትዮጵያ ፌዴራላዊ ስርዓት የመንግስታት ግንኙነት ስርዓትን የሚወስን አዋጅ ወጥቷል። በቅርቡ ነው የወጣው፣ ህዳር ላይ ነው የወጣው። በስንት ይሄን ለማውጣት almost 10 15 ዓመት ቆይቷል። አዋጁ በጣም መሰረታዊ ነገሮችን ያስቀምጣል። ሌላው የሚያስተባብረው አካል ብቃት ይወስነዋል። የሚያስተባብረው አካል ብቃት፣ አስተባባሪው አካል እንዴት ነው አጀንዳዎች እንዲቀረጹ፣ በየጊዜው meeting እንዲኖር፣ የተወሰኑ ውሳኔዎች ተግባራዊ እንዲሆኑ ያን ክትትል ማድረግ፣ ግንኙነቱ እንዳይቆራረጥ የማድረግ አስተባባሪው አካል ብቃትም ለውጤታማነቱ ትልቁ እንትን ይወስዳል ነው። ወደ ማጠቃለያው ስመጣ እንግዲህ እንደምታውቁት የፌዴራል ስርዓት ሁሉም ችግሮች መፍታት የሚችል ስርዓት ሳይሆን፣ እኛ ጋር አንዳንዴ ሁሉም ችግሮች የሚፈታ፣ አንዳንዴ ደግሞ ሁሉም ችግሮች የፌዴራል ስርዓቱ ናቸው የሚል ነገር ነው ያለው። የኛ ሀገር አሁን ያለው የፖለቲካ እንትን ስታየው በየእንትኑ ግን እንደዛ አይደለም። የፌዴራል ስርዓት ሁሉም ችግሮች የሚፈታ አይደለም፣ ግን ችግሮችን በተሻለ መልኩ manage ማድረግ የሚያስችል ስርዓት በመሆኑ ነው ከሌሎች ስርዓት ተመራጭ የሚያደርገው። ይሄ ነው እንግዲህ መነሻው። በተሻለ ወይ ችግሮች manage ያደርጋል ተብሎ expect ይደረጋል። ለዛ ነው ፌዴራል ስርዓት የሚመረጠው። ችግሮች manage ከሚደረግባቸው የአሰራር ስርዓቶች አንዱና ዋነኛው ደግሞ የመንግስታት ግንኙነት ነው። ችግሮች manage ከተደረጉ ደግሞ በዋናነት manage የሚደረጉት በምንድን ነው? በመንግስታት ግንኙነት ነው።
ግጭት አካላዊና ሀሳባዊ ተብሎ ለሁለት ተከፍሎ ሊታይ የሚችል ሲሆን በሰው ልጅ ማህበራዊ ሕይወት ውስጥ የማይቀር እውነታ ነው። ከዚህ አንጻር በኢትዮጵያ የሚገኙ የግጭት አፈታት ስርዓቶች ለሰላም ግንባታ አይነተኛ ሚና አላቸው።
ግጭት በሰው ልጆች ማህበራዊ ህይወት ውስጥ የማይቀር እውነታ ነው። ስለዚህ ይሄን ተፈጥሯዊ ባህሪ ሙሉ ለሙሉ ለማስቀረት አንችልም፣ ምክንያቱም ተፈጥሯዊ ስለሆነ። ነገር ግን ወደ አካላዊ ግጭት ተቀይሮ ጥፋት እንዳያስከትል ማድረግ መከላከል እንችላለን ከሚል አንጻር ነው። ስለዚህ ትኩረቱም የሚያደርገው ግጭቶችን እንዴት አድርገን ለበጎ ነገር መጠቀም እንችላለን፣ አለመግባባቶችን ወደ በጎ ነገር እንዴት መውሰድ እንችላለን የሚል ነው። ግጭት ማለት በሁለት ግለሰቦች ወይም በሁለት ቡድኖች ወይም በሀገሮች መካከል የዓላማ፣ የግብ ወይም የፍላጎት አለመጣጣም አለ ተብሎ ሲታሰብ የሚፈጠር እና ይሄ አንደኛው ወገን በሌላኛው ወገን ላይ ፍላጎቱን ለመጫን ጥረት ሲያደርግ የሚከሰት ነው ግጭት የምንለው። ስለዚህ ግጭትን ለመፍታት የተቋቋሙ ተቋማት ወይም ግለሰቦች ወይም ድርጅቶች ግጭትን ለመፍታት በሚያደርጉት ጥረት ውስጥ የመጀመሪያ እርምጃቸው መሆን ያለበት መሰረታዊ ምክንያቱ ምንድን ነው የሚለውን መለየት ነው። Root cause የሚባለውን መለየት ማለት ምልክቱ ላይ ሳይሆን መሰረታዊ ምክንያቱ ምንድን ነው የመጀመሪያ ስራ ይሆናል። ሁለተኛ ባህሪያቸው እንዴት ይገለጻል? ግጭቶች physical ናቸው ወይስ ዝም ብሎ በሀሳብ አለመግባባት ነው? እነዚህም ባህሪያቸውን መለየት፣ ሰፊ አካባቢዎችን የሚሸፍኑ ናቸው ወይስ አንድ ቦታ ላይ የሚቆሙ ናቸው? እነዚህን ባህሪያቸውን የመለየት ስራ መስራት አለበት። እነዚህን ነገሮች የመለየት ስራ በሰላም ግንባታ ላይ የሚሰሩ አካላት የመጀመሪያ ስራቸው እነዚህን በትክክል የመለየት ስራ ይሆናል ማለት ነው። ሌላው የግጭት አፈታትና የሰላም ግንባታ ሊያተኩርባቸው የሚገባቸው ነገሮች ምንድን ናቸው? በአብዛኛው የግጭት ውጤት predict ሊደረግ አይችልም ወይም ሊተነበይ አይችልም። ወደ መጥፎ ነገር ሊያመራ ይችላል፣ ወደ ጥሩ ነገር ሊያመራ ይችላል። ግጭት ስንል ባለፈው የሀሳብ አለመግባባትንም ጨምሮ ማለት ነው። ስለዚህ እነዚህን ነገሮች ለማድረግ ሁለት የግጭት አፈታት መንገዶች አሉ በዓለም ላይ። የመጀመሪያው ዘመናዊ ወይም መደበኛ የሚባለው ነው። ሁለተኛው ደግሞ ባህላዊ ወይም informal፣ ይሄ መደበኛ ያልሆነው የግጭት አፈታት ስርዓት ነው። ብዙ ጊዜ ግጭትን ለመፍታት እና ሰላምን ለመገንባት ድርጊታችን ወይም ተግባራችን ጥሩ ውጤት ሊያስገኝ የሚችለው ማህበረሰቡ የሚቀበላቸው ክንውኖች ላይ ትኩረት ስናደርግ ነው። ሁለተኛ ደግሞ የምንሄድባቸው መንገዶች ለማህበረሰቡ ግልጽ የሚያውቃቸው ሲሆን ነው። እኛ ለምሳሌ በመደበኛ የህግ አፈታት የምንድነው የግጭት አፈታት ስርዓት ውስጥ ለምሳሌ ህግ አውጥተን በህግ መሰረት ልንሄድ እንችል ይሆናል። ነገር ግን ለማህበረሰቡ የአካሄድ ስርዓታችን ግልጽ ካልሆነ፣ የማያውቃቸው ከሆነ ግጭቱን ውጤታማ በሆነ መንገድ ልንፈታው አንችልም እና በዚህ አኳኋን ካየነው የባህላዊ የግጭት አፈታት ስርዓት ለህብረተሰቡ ቅርብ ናቸው፣ ህብረተሰቡ የሚያውቃቸው ናቸው። ስለዚህ እነዚህን ተቋማት መጠቀም ግጭትን በቀላሉ መፍታት ያስችለናል ተብሎ ይታሰባል። ባህላዊ የግጭት አፈታት ስርዓቶች ከአንዱ ብሔር ወደ ሌላው ብሔር አልፎ ሄዶ ግጭቶችን የመፍታት አቅማቸው ደከም ያለ ነው። የነሱ boundary ወይም ክልል በራሳቸው ብሔር ውስጥ ብቻ ያጠነጠነ ሊሆን ይችላል። ስለዚህ ሁለቱም ብሔሮች ግጭት ቢኖር ለምሳሌ ለማስተባበር የሚያስችል የጋራ ተቋም እንዲኖራቸው አጋዥ መሆን ያስፈልጋል ማለት ነው። ሌላው ጾታዊና በእድሜ አኳያ inclusive እንዲሆኑ ወይም አካታች እንዲሆኑ መንግስት ማገዝ አለበት፣ incentive መስጠት አለበት። ሴቶች ለምሳሌ ሚና ሊኖራቸው ይገባል። ሌላው ደግሞ የሚሄዱበት መንገድ፣ የአካሄድ ስርዓታቸው፣ የካሳ አከፋፈላቸው ዓለም አቀፋዊ ወይም ሀገራዊ የሰብአዊ መብት መመዘኛዎችን ያሟሉ እንዲሆኑ ማበረታታት ያስፈልጋል ወይም መደገፍ ያስፈልጋል። በማስተማር ሊሆን ይችላል፣ capacity ያቸውን build በማድረግ ሊሆን ይችላል። አንዳንዴ የሚደረጉት እርቅ ለመፍጠር ተብሎ ከሰብአዊ መብት አኳያ ልንቀበላቸው የማንችላቸውን ድርጊቶች ሊፈጽሙ ይችላሉ። እነዚህን ነገሮች እንዲያስቀሩ ማድረግ ያስፈልጋል ማለት ነው። በመጨረሻም እንደ ምክረ ሀሳብ የማቀርበው አንዱ መንግስትና የባህላዊ የግጭት አፈታት ስርዓት ወይም ተቋማት አብረው መስራት አለባቸው። ነገር ግን patronage ወይም ይሄ co-option የሚባለው በአማርኛ ምንድን ነው? ለመጠቀም እነሱን አካላት ለምሳሌ የፖለቲካ ስልጣንን ለማራዘም ሊሆን ይችላል፣ ወይም ሌሎች አካላትን ለማግኘት መጠቀሚያ ሳይሆን በእውነተኛ ትብብር ላይ የተመሰረተ አጋዥ እንዲሆኑ ማድረግ ያስፈልጋል።
አስተያየት ልሰጥበት የምፈልገው የታሪክና ትርክት ጉዳይ ነው። ይሄ አገር ሲመሰረት የትም ሀገር ስንሄድ ግፎች ይፈጸማሉ። አሜሪካ እንዴት እንደተመሰረተች ስናይ ከዚህ ከአውስትራሊያ፣ ከእንግሊዝ የሚመጡ የነበሩ ሰዎች ላይ፣ አሁን Highlander የሚሏቸው ነጮች ላይ even የተፈጸመው በደል ኢትዮጵያም ሀገር ስትመሰርት ከተፈጸመው ብዙ አይራራቅም። እንዳውም በዛ ይሰቀጥጣል። ነገር ግን እነሱ እውቀት አድርገው ነው፣ በታሪካቸው የተፈጠረ አንድ እውቀት ወይም incident አድርገው ጽፈው ነው የሚያልፉት። እኛ ጋር ምንድን ነው ታሪክ አሁንም issue ኣችን እንዲሆን የተደረገው? በጎሳ የተደራጁ፣ በብሔር የተደራጁት ፓርቲዎች ወደፊት እንዲህ እናደርግልሃለን ከማለት ይልቅ የደረሰበትን እየነገሩት በቀላሉ የዛን ብሔር ድጋፍ ያገኛል። እንዲህ እናደርግልሃለን ካሉ ስራ ነው፣ ወደፊት ፖሊሲ መንደፍ ነው፣ ወደፊት መሄድ ነው። ግን ጠባሳውን፣ የተጎዳበትን ጠባሳ እየነካኩ አቁስለው አምግለው ሊያክሙት ይፈልጋሉ። So ሆን ብሎ በ elite ኡ የተፈጠረ problem ነው። ታሪክን ሌሎችም ሀገር አሉ። ያንን በ incident ማለፍ ይቻል ነበረ። ሌላው አሁን በቀረበው presentation ላይ መፍትሄዎች ተቀርበዋል። ጥሩ ናቸው። አንዱ ባህላዊና ሃይማኖታዊ የግጭት አፈታት ስርዓትን ማጎልበት ይላል። ጥሩ ነው። Locally በየሚነሱ እንትኖችን መንግስት ጋም ሳይደርሱ እዛው እንዲጠፉ ያደርጋል። ይሄ ደግሞ የኑሯችን አንዱ አካል ነው፣ የባህላችን አንዱ አካል ነው። ሁሉም አለው እነኚህ መንገዶች። በአንድ ወቅት እነኚህን exploit እየተደራረጉ በመጽሐፍ መልክ መታተም ጀምሮ ነበር። የየአካባቢው የየብሔረሰቡ የችግር አፈታት። ነገር ግን ከዚህ ጋር ተነስቶ ተያይዞ ሊጠቀስ ይገባዋል ነበር ብዬ የማስበው የህግ የበላይነትስ፣ ይሄ ባህላዊ ብቻ ሳይሆን የህግ የበላይነት ብዙ ጊዜ ባህላዊ የህግ society እየሰለጠነ ሲሄድ፣ modern እየሆነ ሲሄድ እነኚህ በሌላውም ሀገር የምናየው እየደከሙ ይሄዳሉ። ይሄ local እንትኖች እየደከሙና ይሄ የህግ የበላይነት፣ በህግ መተዳደር፣ ወደ ፍርድ ቤት የሚሄደው ወደ እሱ ይሄዳሉ። So የህግ የበላይነትም መድከም አሁን ባለፉት 3 ዓመት ውስጥ የምናየው በአንድ ቦታ አንድ incident ሲፈጠር አንድ ሰው ተሰብስቦ የሚያይበት ሁኔታ አለ። So ይሄ ባህላዊ የሆነውና የግጭት አፈታት ስርዓትን ከማጎልበት አንጻር የህግ የበላይነትን፣ ህጋዊ ስርዓቱን እንደገና restore ማድረግ ያስፈልጋል ብዬ አምናለሁ። ሌላው የተነሳው ጥሩ ነጥብ የሚዲያ አካሄድ በተመለከተ ነው። ሚዲያ እንደተጠቀሰው ሩዋንዳ ውስጥ እኮ በአንድ ኤፍኤም ፕሮግራም ነው ህዝብ የታለቀው። እኛ ሀገር ሃይማኖቱ መደባለቁ እና ሞራሉ ይዞት እንጂ ከዛ በላይ ተሰርቷል። ከዛ በላይ ተሰርቷል። እንደዚህ አይነት ግጭቶች የሚያመጡ፣ ሊያፈርሱ የሚችሉ ነገሮች ተሰርተዋል። አሁንም የእኛና የነሱ የሚል የተከፋፈለ ሚዲያ በመንግስትም በግል ሚዲያ እናያለን። So እዛ ላይ ዝርዝር እና ግልጽ ፖሊሲ ነድፎ መስራት ያስፈልጋል እላለሁ።
ወረቀት እንደተለመደው በጣም በጣም ግሩም ወረቀት ነው የሚል ሀሳብ አለኝ። ብዙ ነገር ተምረንበታል እላለሁ። ወደ ሊበራሊዝም እንትኑ ይሄ literature ኡ ያመጣኸው ወደዛ ቢሄድ እንደው ዝም ብሎ በሞራል ይሄ አለው በ moral ና ethics ድርድር ሳይሆን፣ በምክር ሳይሆን በሳይንስ ላይ የተመረኮዘ ሁለቱን እንዴት ነው ልናካሄድ የምንችለው የሚል ነገር ብናመጣ ጥሩ ነው።
ሀገር የሚቆመው በህግ ነው፣ በህግ ተቋማት ነው። ስለዚህ የህግ የበላይነት ጉዳይ፣ የህግ የበላይነትን የማስከበር ጉዳይ እነዚህ ሰባት ከተጠቀሱ መፍትሄዎች ውስጥ እንደ አንድ መፍትሄ ያልቀረበው ለምን እንደሆነ ወይም miss ተደርጎም ከሆነ እሱ ቢብራራ ጠቃሚ ይመስለኛል። መጨረሻ መደምደሚያው ላይ ያልተፈቱ ቅራኔዎች አሉ ኢትዮጵያ ውስጥ ብዙ ብለዋል። እውነት ነው። እነዚህ ቅራኔዎች በርካታ ናቸው። Probably ፌዴራሊዝም ብቻ ላይሆን ይችላል የቅራኔዎቻችን መነሻ መድረሻ፣ ወይም የፌዴራል አስተዳደር ብቻ ላይሆን ይችላል፣ ወይም ከፌዴራል አስተዳደር ጋር ያልተያዙ በርካታ ጉዳዮች ሊኖሩ ይችላሉ እና በመፍትሄ ውስጥ ያልተቀመጠና probably መጨረሻ መደምደሚያው ላይ ስላስቀመጡ ነው። እኛ ከነዚህ ቅራኔዎች መውጫ መንገዳችን ምንድን ነው? እዚህ በተዘረዘሩት ሰባት መፍትሄዎች ውስጥ ያላስቀመጡት ነው ብዬ የማስበው ኢትዮጵያ I think የሚቀጥለው መንገዷን determine የምታደርግበት national consensus መፍጠር የሚያስችል kind of ረዘም ያለ process ቢፈጅም dialogue፣ ንግግር፣ መግባባት፣ እንደ በሁሉም ነገር ላይ እንስማማ ባንልም roadmap ኦቹ ላይ የምንሄድበት መንገድ ላይ kind of reconciliation ወይም ደግሞ ይህንን kind of መግባባት የምንችልበት platform መፍጠር እና ይህንን መገንባት በጣም important ይመስለኛል። እና ይሄ በመፍትሄ ውስጥ ከጠቀሷቸው ዝርዝር ውስጥ አላስቀመጡም፣ ግን መጨረሻ ላይ እንደ አንድ critical ቅራኔ መሆኑን አስቀምጠዋል እና እነዚህ ነጥቦች ለማንሳት ነው። አመሰግናለሁ።
በደንብ ሳንገነዘበው በማህበራዊ ሚዲያ የሚለቀቀውን በቃ share እና like እያደረግን ዝም ብለን እንተፈዋለን። ዝም ብሎ መዝራት ነው መዝራት ነው፣ ፓምፕ ማድረግ ነው ፓምፕ ማድረግ ነው። ስለዚህ ይህን ሀገራችን አንድ አድርጎ ለማያስቀጥል ስለሆነ ህብረተሰባችን ከዚህ ግንዛቤ መውሰድ ያለበት በእኔ እምነት ምክንያታዊ መሆን ይጠይቃል። ስንደግፍም ስንቃወምም ማለት ይሄ ዲሞክራሲያዊ ባህል፣ ዲሞክራሲያዊ እሴት መላበስን የሚያመለክት ነው ማለት ነው። ሶስተኛው በእኔ እምነት rule of law ነው። የህግ የበላይነት መከበር አለበት። ስለ ዲሞክራሲ ስንናገር የሌላውን መብት አክብረን የራሳችን መግለጽም ስላለብን የህግ የበላይነት እጅግ በጣም ወሳኝ ነው። በዚህ ዙሪያ ሰፋ ያለ ችግሮች አሉብን የሚል እምነት አለኝ። አራተኛው ጥቅሞችን የማጣጣም ጉዳይ ነው። Accommodation፣ ጥቅሞችን አጣጥመን መሄድ የምንችል ከሆነ አንድ ሆኖ ለመቀጠል ምንም የሚገድብ ነገር ስለሌለ እያንዳንዱ አካል ማለት ነው፣ እያንዳንዱ ግለሰብ፣ እያንዳንዱ አካል ጥቅሞችን አጣጥሞ መሄድ መቻል አለበት። ከዚህ አኳያ ነው ሰብአዊ የሆነ ፖለቲካ ማራመድ ላይ በጣም ልዩ ትኩረት ያስፈልጋል የሚል ለማንሳት የፈለግኩት። የመጨረሻው እንግዲህ ሀገራችንን አንድ አድርጎ ለማስቀጠልና እንግዲህ የሀገር መንግስት ግንባታ የሚባለው በሂደት እየተገነባ የሚሄድ ነው። ስለዚህ ሚዛኑን ጠብቆ መሄድ ይጠይቃል። አንዱ ወገን ማንነትን ብቻ የሚያቀነቅን፣ ሌላኛው ወገን ደግሞ አንድነትን ብቻ የሚያቀነቅን መሆን የለበትም። ሚዛናዊ ስንሆን ነው ይህ ነገር ማስቀጠል የምንችለው። እነዚህ ደግሞ ሁለት ጉዳዮች ደግሞ የሚጣሉ አይደሉም፣ አብሮ ሊሄዱ የሚችሉ ናቸው እንጂ እንደሚጣሉ አድርጎ መውሰድ እና አገሪቱን ደግሞ አደጋ ላይ የሚጥልበትን ሁኔታ ማየት እያየን ስለሆነ በሀገራችን። ስለዚህ እነዚህ ሚዛናቸውን ብሔራዊ ማንነትና ሀገራዊ አንድነትን አጣጥመን መሄድ የማይጣሉም ስለሆነ ሁለቱንም ይዘን የሚሄድ ሚዛኑን የመጠበቅ እይታ ሊኖረን ይገባል የሚል አስተያየቶች ስላለኝ ነው።
ዘመናዊ መደበኛውንም የባህላዊ የግጭት አፈታት ስርዓቶችንም ይዘን ነው መሄድ ያለብን። ሁለቱንም ሚዛን ጠብቀን balance አድርገን ካልሄድን፣ በአንዱ ብቻ ወይም ዘመናዊ ይተካዋል ወይም ዘመናዊ የበላይነት አለው ብለን ከሄድን የባህላዊ ብዙውን የማህበረሰብ ክፍል የሚደርሱት ተደራሽ የሆኑ የዕለት ተዕለት ስራውንም የሚፈጽሙት በብዙ መልኩ ስናየው በእኛ በኢትዮጵያ ማህበረሰብ የባህላዊ የግጭት አፈታት ስርዓት ናቸው። So ማጎልበት ሲባል አዲስ መፍጠር ሳይሆን ያለውን የተዳከመውን revive እንዲያደርግ፣ እንዲሰራ በደንብ አግባቡ ተቀባይነታቸው፣ legitimacy ያቸው እንዲስተካከል በማድረግ መንግስት ትኩረት ሰጥቶ መስራት አለበት የሚል ነው። መደበኛውም እንዲሁ parallel ሆኖ መስራት አለባቸው። ህጉም ይፈቅዳል። በባህላዊ ግጭት አፈታት ስርዓት በሸሪያም በሌላም ሰው የመዳኘት መብት አለው። ካልፈለገ ደግሞ ወደ መደበኛ ስራ የሚሄድ መብትን ይሰጣል። ህጉ ይፈቅዳል። ሁለቱንም balance አድርጎ ያለው አሰራር እስካሁንም ያለው ህጉም የሚፈቅድ ነው። በሁለቱም መሰራት አለበት ነው እንጂ መንግስት ሳይሰራ ባህላዊ ግጭት ተቋማት ብቻ ይስሩ ለማለት አይደለም። እንደተባለው ትክክል ነው። የህግ የበላይነት መከበር ያለበትና መንግስት መስራት ያለበት ዋና ዝቅተኛ ኃላፊነቱ ነው። በታሪክ ላይ ሁሉም እድል ይሰጠው የሚለው ትክክል ነው። የ elite ችግር ነው። በአብዛኛው ታሪክም ትርክትም ከ elite የሚመጣ ነገር ነው። ይሄ እናስቆመው ብንልም አናስቆምም። እኛ እድል የምንሰጠው የምንነፍገው አይደለም። መንግስት ሊሰጥም ላይሰጥ ሊነፍግም አይችልም። ሰዎች ታሪክንም ይጽፋሉ። የተጓደሉ ነገሮችንም አካተው በራሳቸው አጥንተው የሚጽፏቸው ነገሮች አሉ። ትርክትም ልናስቆመው የምንችል ነገር አይደለም። ግን ሀገርን በሚገነባ መልኩ፣ ችግርን በሚፈታ መልኩ መሆን አለበት። ወደ ኋላ ሄደን ኋላ ላይ ሁሌ በኋላ ሰንሰለት ውስጥ ታስረን ሁሌ ስንነታረክ መኖር የለብንም ነው። አሁን ያለው ችግር በቂ ነው። ብዙ ችግሮች አሉብን። አሁን ያለውና የወደፊቱን ካለፈው ተምረን እየፈታን የምንሄድበትን መንገድ ብናመቻች ይሻላል የሚል ነው እንጂ እሱ ልናስቆመውም አንችልም። በዋናነት scientific በሆነ መንገድ የታሪክ ምሁራን የሚያጠኑት ነው። Elite ኦቹ ደግሞ የፖለቲካ ልሂቃንና ሌሎችም ደግሞ እንዲሁ የታሪክና ትርክትን መሰረት አድርገው ለራሳቸው በሚጠቅም መልኩ የሚጽፉት ነገር ይሆናል። ነገር ግን ብዙ እስካሁን እንዳየነው ከታሪክ ይልቅ ትርክት ነው በኢትዮጵያ ሕዝብ ላይ ተጽዕኖ እየፈጠረ ያለው፣ ተሰሚነት ያለው፣ አሁንም ባለው የፖለቲካ እንቅስቃሴ ውስጥ ተጽዕኖ እየፈጠረ ያለው የታሪክ ምሁራን ከሚጽፉት ይልቅ ተራኪዎች ወይም ትርክቶች ናቸው ተሰሚነትና እንትን ያላቸው። እነሱንም እንዲሁ balance አድርጎ መሄድ ያስፈልጋል ማለት ነው። የሞራልና ethics የሚለውም የፖለቲካን ሰብአዊ ማድረግ ያስፈልጋል የሚለው ትክክል ነው። ሳይንሳዊ የሆነ ነገር የግድ ያስፈልጋል። ህግ ያስፈልጋል። ህግ አለ። ህግ እያለ ህግ ደግሞ በሞራልና በ ethics መደገፍ አለበት ነው። እኛ ሀገር አሁን ያለውን እንኳን ህገ መንግስት እኮ በ ethics ባለን morally እንኳን ተግባራዊ ብናደርገው እኮ አሁን ላለንበት ደረጃ አንደርስም። So ብዙ የጎደለን ነገር ማህበራዊ መሰረታችን ፈርሷል። ሞራሉ ethics ኡም ድሮ የነበረው ማህበራዊ ትስስር የእድር፣ የእቁብ፣ የጋብቻ ነገር አሁን የምናውቀው። Liberal nationalism የሚለው ብዙዎቹም የሚያነሱት እሳቤ ነው። ዞሮ ዞሮ ይሄ እንደ social democracy ም ያው አከራካሪ ሊሆን ይችላል። Framework ኡ፣ ዋናው framework ዞሮ ዞሮ ሊበራሊዝም ነው። መሰረታዊ framework ኡ ግለሰብን መሰረት አድርጎ ነገር ግን የቡድን መብት ይመለስ የሚል ነው። ኪምሊካም ካናዳ ላይ ያለው ታዋቂ ጸሐፊ ለቡድኖችም መልስ የሚሰጥ with liberal framework ለቡድን መብትም መብት የምንሰጥበት ነገር እናመቻች የሚል ነው። ግን ዞሮ ዞሮ እሱም ለግለሰብ መብት ቅድሚያ የሚሰጥ፣ ሌላውም እንዲሁ ከ liberal nationalism ውጭ ያለውም ሌላው ለቡድን መብት ቅድሚያ ይሰጥና እንደ ተጨማሪ የግለሰብ መብቶችን የሚመልስ ነው። So ቅድሚያ መስጠት አይጠበቅብንም በሚል ነው። ለምንድን ነው ቅድሚያ የምንሰጠው? ሁለቱንም እኩል በእኩል እይታ መፍታት አይኖርብንም ወይ የሚል ነው። ይሄ balance አድርገን በቡድን መብት ቅድሚያ በመስጠትም ሳይሆን የግለሰብ መብትም ቅድሚያ መስጠት ሳይሆን ለምን ቅድሚያ መስጠት ያስፈልጋል? ሁሉንም በእኩል አይን አይተን መፍትሄ የምንሰጥበት ነገር ብናመቻች አይሻልም ወይ ከሚል ነው እንጂ liberal nationalism ኡ ዞሮ ዞሮ ሌሎችን አካል ይገፋል ማለት ነው። እንደ ሁለተኛ መብት አድርጎ ነው የሚሰጠውና ከዛ አንጻር ነው balanced የሆነ በርዕዮተ ዓለም ደረጃም በመብትም በሕግም ሲቀመጥ የተመጣጠነ ነገር ይዘን ብንሄድ አይሻልም ወይ? ማመጣጠኑ ከባድ ነው፣ በምን መልኩ ይመለሳል የሚለው ግን በሂደት ሁለቱንም ይዞ የሚሄድ የሕግም አሰራር በሞራል ደረጃም በ ethics ደረጃም በዛ ይሄድ የሚል ነው። የግለሰብና የቡድን የዲዛይንና የአፈጻጸም የሚለውም ከእሱ ጋር አብሮ ሊታይ የሚችል ነው። የቅራኔ መውጫ መንገድም ያው በዚሁ አሁን ያልኩት ነገር ነው። ሁሉንም መብቶች የሁሉም መብት አቀንቃኞች የግለሰብም፣ የኢትዮጵያዊነትም፣ የፌዴራሊዝም፣ የአህዳዊነትም፣ የዜጋ ፖለቲካም የሌላም የሚያራምዱ ሁሉም ቀደም ብዬ እንደገለጽኩት ቀላል የማይባል ደጋፊ ያላቸው ናቸው። አንዳንዶቹ ከብዙ ሀገራት ቁጥር የሚበልጥ ደጋፊ ያላቸው ናቸው። ሀገሬን በሚባል state ያላቸው ሀገራት የሚበልጥ ደጋፊ እሳቤውን የሚደግፍ ያላቸው ነው። So አንዱን ይዘን ሌላውን ትተን ልንሄድ አንችልም ነው። ስለዚህ እስካሁን የጎደለን ሁሉንም የሚመልስ የፖለቲካ ስርዓት ነው። ሁሉንም የሚመልስ የፖለቲካ ስርዓት ሁሉም ዜጎች እኩል የሚስተናገዱበት ነው። ኢትዮጵያም የሁሉም ሀገር ነች። So በሰላም መኖር ከፈለግን አንዱን ይዘን የምንሄድ ከሆነ ሌላኛው ችግር መፍጠሩ አይቀርም። ገፋ ሲል ደግሞ ነፍጥ አንስቶ መታገሉ አይቀርም። አሁንም ያለው ችግር እየገፋ እየቀጠለ ነው የሚሄደው ነው። ስለዚህ ሁሉንም የሚሰጥ፣ ለሁሉም መልስ የሚሆን የፖሊሲ የህግ አማራጭና ሀሳቦችን ይዞ መምጣት የግድ ያስፈልጋል ነው። እንግዲህ reconciliation ም የተባለው ትክክል ነው። በ elite ኦች መካከል ያለፈውን ዘመን ሁሉንም እየተካሰስን ከምንሄድ ይህን ትተን አልፈነው ወደፊት ተግባብተን ሁሉንም accommodate አድርገን እንዴት መሄድ አለብን የሚለውን አማራጭ ሀሳብ የግድ መያዝ ይጠበቅብናል ለማለት ነው። አመሰግናለሁ።